የምስራቅ አፍሪካ ተጠባባቂ ኃይል የሀገር ሽማግሌዎች መማክርት የቀጠናውን ሰላም ከማስጠበቅ አንጻር በምን መልኩ ሊሰራ ይገባል በሚል ምስራቅ አፍሪካ በተለያዩ ምክንያቶች ግጭት የሚፈጠርባትና አለመግባባት ያለባት ቀጠና በመሆኑ ግጭት ከመፈጠሩ በፊት የቀጠናውን ሰላም ለማስጠበቅ እንዲሁም ግጭት ከተፈጠረ በኋላ ግጭቶችን ለማብረድ የማማከር ስራን የሚሰሩ ከ10 የቀጠናው ሀገራት አምስት አማካሪዎችን በመምረጥ በይበልጥ ለመስራት መታሰቡን የምስራቅ አፍሪካ ተጠባባቂ ኃይል ዳይሬክተር ብርጋዴር ጀነራል ጌታቸው ሽፈራው ገልጸዋል።
በተሻለ ደረጃ ችግር ወይም ደግሞ ግጭት ከመፈጠሩ በፊት እነዚህን በእውቀትም በልምድም እና በቀጠናውም ባላቸው እውቀት የተሻለ አስተዋጽኦ ሊያደርጉ የሚችሉ panel of elders ኦች በማሰማራት ለአካባቢያችን ሰላምና ደህንነት አስተዋጽኦ ያደርጋል። ለማድረግም ነው አሁን ዛሬ ስብሰባውን እያካሄድን ያለ ነው።
East African Standby Force is big part of African Union, and our hope is that we give
የምስራቅ አፍሪካ ተጠባባቂ ኃይል ለአፍሪካ ህብረት ትልቅ ድርሻ አለው።
and we give them vision so that their work will be very useful for
የኔ ፍላጎትና እይታ ምስራቅ አፍሪካ ተጠቃሚ የምትሆንበትን ልምድ በማካፈል ለመስራት ነው። ታውቂያለሽ፣ የአፍሪካ ህብረት በአሁኑ ሰዓት ፖለቲካዊ መረጋጋት፣ ሰላምና ደህንነቷ የተጠበቀ አፍሪካ እንድትሆን ትኩረት አድርጎ እየሰራ ነው።
African Union on
የምስራቅ አፍሪካ ተጠባባቂ ኃይል ለቀጠናው ሰላምና እድገት የሚሰራ በመሆኑ የዛሬው ስብሰባ ትኩረትም ይኸው ነው።
So we think that the people of Africa is focused today to the job we are going to do now.
የዚህ የስትራቴጂክ መማክርቶቹ ዓላማና ተግባር ይህንን የምስራቅ አፍሪካ ተጠባባቂ ኃይል በሰላምና በጸጥታ ጉዳዮች ላይ የመምከር፣ ዲፕሎማሲያዊ ግንኙነቶቹን ከሌሎች ተቋማት ጋር የማጠናከር፣ ብሎም በቅድመ ጥንቃቄ የግጭቶች ጉዳይ ላይ ሀሳብ ለመስጠት ነው።
የምስራቅ አፍሪካ ተጠባባቂ ኃይል የሀገር ሽማግሌዎች መማክርት በተለይም ምስራቅ አፍሪካ የግጭት፣ ያለመረጋጋትና የፖለቲካ ጽንፈኝነትና ድህነት መገለጫዋ ሆኖ መቆየቱ ይታወቃል። ስለሆነም ይህንን በማስተካከል ዘላቂ ሰላምና ደህንነት የሰፈነባት ቀጠና እንድትሆን በሰፊው እየተሰራ መሆኑም በውይይቱ ተነስቷል።
የሰላምና የጸጥታ ጉዳዮች ለአፍሪካ በጣም አስፈላጊ ናቸው። ምክንያቱም አፍሪካ ውስጥ በርካታ ግጭቶች አሉ። እነዛን ግጭቶች ከመከሰታቸው በፊት አስቀድሞ በቅድመ ጥንቃቄ በሚሰጣቸው ግብአቶች መሰረት ማምከን ነው አንዱና ትልቁ። ይሄ ብዙ ወጪ ሳይወጣ፣ የሰው ሕይወት ሳይጠፋ የሚደረግ ጥረት ነው። ሌላው ደግሞ ተጠባባቂ ኃይሉ በተለያዩ የአፍሪካ ቀንድ ሀገሮች የሚያደርጋቸው አስተዋጽኦዎች ናቸው። ይሄንንም ሀገራችን በሚገባ የምትሳተፍበት ነው።
ሁሉም አባል ሀገራት የምስራቅ አፍሪካን ሰላምና ደህንነት ከማስጠበቅ አንጻር ዝግጁ መሆናቸውን የገለጹት ዳይሬክተሩ ምስራቅ አፍሪካ በብቃት የተደራጀች ኃይል ያላትና የሰላም ቀጠና የሚል ስም እንዲኖራት በቅንጅት እየተሰራ መሆኑን ገልጸዋል።
ይሄ ኃይል ግዳጅ የሚወስደው በሁለት ነው። በአንድ በኩል ከአፍሪካ አንድነት ድርጅት ቀጥታ mandate ተሰጥቶት ሊሰማራ ይችላል። በሌላ መልኩ ደግሞ የራሱ አመራር አለው። Council of Ministers አለ፣ Committee of Chief of Defense Staff አለ። ከዛ በላይ ደግሞ assembly አለ። ስለዚህ በዚህ መልኩም ግዳጅ ከተሰጠው ግዳጁን ለመፈጸም የሚያስችል ብቃትና ዝግጁነት ያለ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ።
In my view, that
በእኔ እይታ የምስራቅ አፍሪካ ተጠባባቂ ኃይል ኃላፊነት እና የእኛም ኃላፊነት ለመተባበር መንገዶችን መፈለግ ነው።
East African Standby Force force mainly
ስለዚህ ኃይል መጠቀም አያስፈልግም። በዋናነት ብልህነትና ምክር ነው መጠቀም የሚያስፈልገው።
our advice so that we don't need to use force.
የምስራቅ አፍሪካ ተጠባባቂ ኃይል የሀገር ሽማግሌዎች መማክርት ውይይት ለተከታታይ 3 ቀናት የሚካሄድ መሆኑም ተነስቷል።